ብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከቃል እስከ ባህል በሚል መሪ ቃል ከጥር 23 እስከ 2017፣ ከጥር 23 እስከ ጥር 25 2017 ዓ.ም. በአዲስ አበባ ከተማ በተሳካ ሁኔታ የተጠናቀቀበት ሁኔታ ነው ያለው፣ ወይም በተሳካ ሁኔታ ተካሂዷል። ጉባኤ በፓርቲያችን አንደኛ መደበኛ ጉባኤ ላይ የተቀመጡ አቅጣጫዎችና ውሳኔዎችን በጥልቀት የገመገመበትና ያንን ግምገማ መነሻ አድርጎ ለቀጣይ 2 ዓመት ተኩል ወይም 3 ዓመታት ሊኖሩ የሚገባቸውን አቅጣጫዎችና ውሳኔዎችን ያስተላለፈበት ሁኔታ ነው ያለው። ሌላው በአሰራራችን መሰረትም ነፃ፣ ፍትሐዊና ዲሞክራሲያዊ ምርጫ ያካሄደበትና የፓርቲው ማዕከላዊ ኮሚቴ ስራ አስፈጻሚና የስነ ምግባርና የኢንስፔክሽን ኮሚቴዎችን ያደራጀበት ሁኔታ ነው ያለው። ከዚህ በተጨማሪ ፓርቲው ለሀገሪቱ የወደፊት እድገትና የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ አቅጣጫዎችና ውሳኔዎችን ያስተላለፈበት ሁኔታ ነው ያለው። አሁን አቅጣጫዎችን መሬት ለማውረድ ወይም መሬት ለማስነካትና የሚፈለገውን እድገት ሊያረጋግጡ የሚችሉ ስምንት አቅጣጫዎችን ወይም የአቋም መግለጫዎችን ያስተላለፈበት ሁኔታ ነው ያለው። አሁን ለመስጠት ያሰብኩት ወይም ማብራሪያ የምሰጥበት እኔ ከስምንቱ የአቋም መግለጫ ውስጥ የሲቪል ሰርቪስ ሪፎርሙ ጋር ተያይዞ ነው። እንደሚታወቀው ሲቪል ሰርቪስ፣ የኢትዮጵያ ሲቪል ሰርቪስ ብዙ ዓመታትን ያስቆጠረ፣ ከ100 ዓመት በላይ እድሜ ያለው ሲቪል ሰርቪስ ነው። ሲቪል ሰርቪሱ ደግሞ የሀገሪቷን ኢኮኖሚ፣ የሀገሪቷን ማህበራዊ ስራዎች፣ የሀገሪቷን ፖለቲካ ከዳር ለማድረስና እንዲሁም ደግሞ የውጭ ግንኙነታችንን ወይም ዲፕሎማሲ ስራዎቻችንን ቀልጣፋና ውጤታማና የሚፈለግ ውጤት እንዲያመጣ ከማድረግ አንጻር ሲቪል ሰርቪሱ ወሳኝ ተቋም ነው። ከዚህ ጋር ተያይዞ ፓርቲያችን ከሀገራዊ ለውጡ ጀምሮ ሲቪል ሰርቪሱን አቅም ለማጠናከር እንዲሁም ደግሞ የሚፈለገውን ድርሻውን እንዲወጣ የተለያዩ ስራዎችን ሲሰራ የነበረበትና ሲቪል ሰርቪሱ ለውጥ እንደሚያስፈልገው ከግምት ውስጥ አስገብቶ ባለፉት 3 ዓመታት የሲቪል ሰርቪስ አዋጅ፣ አገልግሎት አሰጣጥ አዋጅ፣ የሲቪል ሰርቪስ አዋጅ እንዲሁም ደግሞ የተቋማዊ ባህሪን መሰረት ያደረገ የገቢር ነቢር ሪፎርም ለመተግበር እንቅስቃሴ ያደረገበትና ይሄ ደግሞ የተቋማዊ ባህሪን መሰረት ያደረገ ስንል እያንዳንዱ ሴክተር የራሱን ባህሪ መነሻ አድርጎ ሪፎርም የማድረግ ስራ ለመስራት የተሰራበት ሁኔታ ነው ያለው። አሁን እንደምታውቁት ቀደም ብሎ ከለውጡ በፊት የነበሩ ስርዓቶች በጅምላ ሪፎርምን የማካሄድ ስራ ነበር። ይሄኛው ደግሞ ርቀት ስለማይወስደን አሁን ከለውጡ ወዲህ የተወሰደው እርምጃ ተቋማዊ ባህሪን መሰረት ያደረገ ሪፎርም ስራ እንዲሰራ ነው። ለምሳሌ ይህንን ዘርዘር ባለ መልኩ ለማስቀመጥ የንግድ ዘርፍ ከሆነ የንግዱን የስራ ባህሪ መነሻ ያደረገ፣ የትምህርት ዘርፍ ከሆነ ደግሞ የትምህርት ዘርፉን መነሻ ያደረገ ስራ እንዲሰራ ነው። ስለዚህ እያንዳንዱ ሴክተር የራሱን ባህሪ መነሻ ያደረገ ሪፎርም እንዲሰራ ነው የተፈለገው ማለት ነው። በዚህ መሰረት ቅድም እንዳስቀመጥኩት ባለፈው 3 ዓመታትም ይህንን መነሻ ያደረገ ስራ ሲሰራ የነበረበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ደግሞ በርካታ ውጤቶች የተገኘበት ሁኔታ ነው ያለው። ከተገኙት ውጤቶች ውስጥ አንዱ የአሰራር ግልጽነት በጣም ተፈጥሯል። የስራ ድግግሞሽ በተቋማት ላይ እንዳይኖር ለማድረግ የተቻለበት ሁኔታ ነው ያለው። ሌላው ደግሞ ምቹ የስራ አካባቢ ከመፍጠር፣ ምቹ አገልግሎት አሰጣጥ እንዲኖር፣ ለምሳሌ ወደ ድሬዳዋ ስንመጣ ደግሞ የገቢ አሰባሰባችን ከ22.55% ያደገበት፣ በቂ አይደለም፣ ግን ቢያንስ ይህንን ሪፎርም ተግባራዊ ካደረግን ይሄኛው ለውጥ ለማምጣት የተቻለበት ሁኔታ ነው ያለው። የቴክኖሎጂ አጠቃቀምንም ያየለበት ሁኔታ ነው ያለው። ከዚህ አንጻር የተቋምን ባህሪ መሰረት ያደረገ ሪፎርም ዋናው ጠቀሜታው ወደኋላ የሚመለስ አይደለም ማለት ነው። ስለዚህ በሶስት ምክንያቶች ተቋማትን መነሻ ያደረገ ስራ የተቋማትን ባህሪ መነሻ ያደረገ ስራ መስራቱ ሶስት ጠቀሜታ አለው። የመጀመሪያው በደረጃ የተገበረ የሚታየውን እያንዳንዱ ሪፎርም ተግባራዊ ሲደረግ ውጤታማነቱ እየተረጋገጠ ነው የሚሄደው ማለት ነው። ውጤታማነቱ እየተረጋገጠ ነው የሚሄደው። ሁለተኛ ደግሞ በዘመናዊ ቴክኖሎጂ አቅም መሪነት የተሳሰረ ነው ማለት ነው። እያንዳንዱ ሴክተር ሪፎርምን ሲሰራ ከቴክኖሎጂ ጋር አያይዞ ነው የሚሰራ ማለት ነው። ከቴክኖሎጂ ጋር የማስተሳሰር ስራ ነው የሚሰራው። ሌላው ደግሞ ውጤታማነቱ እያረጋገጥን ነው የምንሄደው። አራተኛ ደግሞ ከሌብነትና ከብልሹ አሰራር የተላቀቀ ሲቪል ሰርቪስ መገንባት እንዳለበትም ይሄ የተቋማትን ባህሪ መነሻ ያደረገው ሪፎርም ስርዓት የሌብነትንና ብልሹ አሰራሮችን ምን ያህል እየቀነሰ ነው የሚሄደው የሚለውን በዝርዝር እየፈተሸ የሚሄድ የሪፎርም ስራ ነው የሚለውን ለማስቀመጥ ነው። ሌላው ከዚህ አንጻር ፓርቲያችን እስከሚቀጥለው ጉባኤ ወይም በሚቀጥሉት 2 ዓመት ተኩል በሪፎርሙ ዙሪያ ላይ ስምንት ነጥቦችን ተግባራዊ ማድረግ አለብን የሚል አቋም የተወሰደበት ሁኔታ ነው ያለው። የመጀመሪያው የሲቪል ሰርቪስ አገልግሎቶችን በዲጂታል አገልግሎት የማስተሳሰር ስራ ማለት ነው። ስለዚህ ሁሉም አገልግሎቶች በዲጂታል በኢ-ሰርቪስ የመደገፍ ስራ እንደ አንድ ተግባር የተወሰደበት ሁኔታ ነው ያለው። ሁለተኛው ሲቪል ሰርቪሱን የሚመራው የፖለቲካ አመራርም በህዝባችን የአገልግሎት አሰጣጥ ላይ እርካታውን ከፍተኛ እንዲሆን የማድረግ ስራ። ስለዚህ የህዝብን እርካታ የማረጋገጥ አገልግሎት አሰጣጥ ዋጋ አይኖረውም ማለት ነው። ስለሆነም እያንዳንዱ አገልግሎት ህዝቡ እየረካበት መሆኑን የፖለቲካ አመራሩ የራሱን ድርሻ እንዲወጣ በሁለተኛ ደረጃ አቅጣጫ የተቀመጠበት ሁኔታ ነው ያለው። ሶስተኛው የሲቪል ሰርቪሱን ኢትዮጵያን መስሎ መደራጀት እንዳለበትም አቋም የተወሰደበት ሁኔታ ነው ያለው። ያው ሁላችን እንደምናውቀው ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ህብረ ብሔራዊነትን ያረጋገጠ ኢትዮጵያን መስሎ የማደራጀት ስራዎች ይሰራሉ ማለት ነው። ይህንን ስንል ግን በኮታ መልክ አይደለም። የሰው ኃይል አቅሙ፣ እውቀቱ፣ ልምዱ እየታየ ሁሉም ኢትዮጵያውያን የሚያካትት ሲቪል ሰርቪስ እንዲሆን ይጠበቃል ማለት ነው። አራተኛው የመልካም አስተዳደር መጓደል ባህል ያደረገ ሲቪል ሰርቪስ ነው ያለን። ስለዚህ ይህንን መቀየር መቻል አለብን ማለት ነው። ስለዚህ የመልካም አስተዳደር ችግሮችን በአዲስ መልክ በአዲስ መንገድ ሊፈታ የሚችል አሰራር ይዘረጋል። አሁን እንደሚታወቀው በየጊዜው በርከት ያሉ የመልካም አስተዳደር ችግሮች ይለያሉ፣ በቁጥር ደረጃ ይያዛሉ፣ እየቀናነስን እንሄዳለን ይባላል። ግን እነዛው ተመልሶ ነው የሚታዩ። ስለዚህ የመልካም አስተዳደር ችግሮችን በማያዳግም መልኩ ምላሽ እየሰጠ ይሄን ደግሞ ወደ ኋላ እንዳይመለስ ደግሞ በቴክኖሎጂ እየደገፈ እንዲሄድ አቅጣጫ የተቀመጠበት ሁኔታ ነው ያለው። በአምስተኛ ደረጃ የህዝብ ቅሬታን ምንጭ የሆኑ የአገልግሎት ሰጪ ዘርፎችን ለይቶ በነዛ ላይ ትኩረት አድርጎ የሚሄድ ስራም እንደ አቅጣጫ የተወሰደበት ሁኔታ ነው ያለው። ለምሳሌ አሁን በመስተዳደራችን በርካታ ተቋማት አሉ ወይም ሴክተሮች አሉ። በሁሉም ላይ አይካሄድም ማለት ነው። የህዝብ ቅሬታ በተለይ የሚታይባቸውን ተቋማት በተለይ የመሬት ልማት አካባቢ፣ ንግድ ዘርፍ አካባቢ፣ የማዘጋጃ ቤታዊ አገልግሎት አካባቢ ላይ በስፋት ተገቢውን ትኩረት ተሰጥቶ የሚካሄድበት ስራዎች የሚቀላጠፉበት ሁኔታ ነው የሚኖረው። በእነዚህ ተቋማት ላይ ደግሞ ልዩ ጥናት ተደርጎ እንቅስቃሴ የሚደረግበት ሁኔታ ነው የሚኖረው። በተለይ ይሄ አቋም እንደተጠበቀ ሆኖ እንደ ድሬዳዋ መስተዳደርም በተለይ በመሬት ዙሪያ ላይ፣ በገቢዎች ዙሪያ፣ በማዘጋጃዊ ዘርፉን ለማጠናከር በርካታ ስራዎች እየሰራን ያለንበት ሁኔታ ነው ያለው። ለመነሻ ያህል አሁን ለምሳሌ የገቢውን ለማጠናከር ወይም የገቢ ሪፎርም ለማጠናከር በክቡር ከንቲባችን የሚመራ በየሳምንቱ የገቢው አፈጻጸም እየተገመገመ ያለበት ሁኔታ ነው ያለው። እንዲሁም ደግሞ የመሬት ልማትና የመሬት ልማት አስተዳደሩም ደግሞ በየሳምንቱ ቅዳሜ ቅዳሜ የመሬት ልማት አካባቢ ያሉ የመልካም አሰራር ችግሮችን መፍትሄ ለመስጠት እንዲሁም ሪፎርም የማድረግ ስራ በየሳምንቱ ቅዳሜ ጠዋት ጠዋት እየገመገምን ያለንበት ነው። ይሄ በከንቲባውና በምክትል ከንቲባው በዋናነት ተይዞ እየተመራ ያለበት ሁኔታ ነው ያለው። ሌላው ደግሞ በማዘጋጃ ቤታዊ አገልግሎት አካባቢ በዛው ልክ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ሌላው ስድስተኛው ሲቪል ሰርቪሱ ከሌብነትና ከብልሹ አሰራር የማይሸከም፣ ሌብነትና ብልሹ አሰራር የማይሸከም ሲቪል ሰርቪስ መፍጠር ነው። ከዚህ ጋር ተያይዞ የሰራተኛ ስነ ምግባርና ብቃት ተከታታይነት ባለው መልኩ የሚፈተሽበት ሁኔታ ነው የሚኖረው። ሌላው ደግሞ ተቋም ሆነ ግለሰብ አቅምና ብቃታቸው መመጣጠን እንዳለበት፣ ይህንንም ደግሞ በየጊዜው እየተለካ መሄድ እንዳለበት ነው። ስለዚህ ገቢር ነቢብ ሲቪል ሰርቪስ ሪፎርም ሲባል በአንድ ጊዜ በዘመቻ ሪፎርም ተደርጎ የሚጠናቀቅ አይደለም። በየጊዜው ተከታታይነት ባለው መልኩ የሰው ኃይልም አቅም እንዲሁ ደግሞ የተቋማትንም አቅም እየፈተሹ መፍትሄ እየሰጡ መሄድ ይጠይቃል ማለት ነው። ከዚህ አንጻር አሁንም ባለፉት 3 ዓመታትም በዚህ መልኩ ስራዎች እየሰራን ያለንበት ሁኔታ ነው ያለው። ሌላው ሰባተኛው በአቋም ደረጃ የተቀመጠው የፖለቲካ አመራራችን በማንኛውም የአመራርነት ደረጃ ሲቀመጥ በዋነኝነት በሲቪል ሰርቪስ ሪፎርሙ ተፈጻሚነትና ተግባራዊነት ላይ መስራት እንዳለበት፣ እንዲሁም ደግሞ ሪፎርሙ የሕዝባችንን ችግሮች በዘላቂነት ሊፈታ የሚችል መሆን እንዳለበት እያረጋገጠ መሄድ መቻል አለበት ማለት ነው። ቅድም እንዳስቀመጥኩት በአሁኑ ጊዜ 700 ችግር እንደ መስተዳደር ተለይቷል። በዚህ ዓመት 100 አካባቢ ፈተናል እየተባለ የሚካሄድበት ሁኔታ ነው። ስለዚህ ሁሉም የፖለቲካ አመራር እንዲሁም ደግሞ በየደረጃው ያለው አባላችንም የሪፎርሙን ተግባራዊነት ሁሉም መትጋት መቻል አለበት። በጽናት ታግሎ የመልካም አስተዳደር ችግሮችን እየፈታ መሄድ መቻል እንዳለበት ነው። ውጤታማነቱ ደግሞ እየተረጋገጠ መሄድ መቻል አለበት ነው። ስምንተኛውና የመጨረሻው በአቋም ደረጃ ሲቪል ሰርቪስ ሪፎርም ላይ የተቀመጠው የሲቪል ሰርቪሱን አገልግሎት የህዝብ አገልግሎት ነውና ትክክለኛ የህዝብ አገልግሎት ህዝቡ ማግኘቱንና እርካታው ማወቅ የሚቻልበት ደረጃም ስርዓት ይዘረጋል ማለት ነው። ሪፎርም ሰርተናል። ሪፎርም ስለተፈለገ ብቻ አይደለም። ስለዚህ ሪፎርሙ ቅሬታን እየፈታ ነው ወይ? የመልካም አሰራር ችግሮችንን መፍትሄ እየሰጠ ነው ወይ? ውጤታማ ነው ወይ? ውጤታማነቱ ደግሞ የሚገለጸው ህዝቡ እርካታውን መግለጽ መቻል አለበት። ስለዚህ የህዝቡን እርካታ የምንለካበት ስርዓት ደግሞ ይዘረጋል ማለት ነው። ስምንት ተግባራት በሚቀጥሉት 2 ዓመት ተኩል ላይ ወይም ከዚህ ጉባኤ እስከዛኛው ጉባኤ ድረስ በጥብቅ ዲስፕሊን የፖለቲካ አመራሩና በየደረጃው የሚገኘው አመራራችን በእቅድ ደረጃ ይህንን ወደ እቅድ ቀይሮ እንዲመራ ይጠበቃል። እኛም ደግሞ ቅድም ባስቀመጥኩት መሰረት በተለይ እነዚህ ወሳኝ ወሳኝ የሚባሉ በርከት ያሉ ቅሬታ የሚቀርቡባቸውን ተቋማትን አስተባባሪው ተከፋፍሎ ሪፎርሙን ተግባራዊ የሚያደርግበትና የሲቪል ሰርቪስ ሪፎርም ቅድም እንዳስቀመጥኩት አሁን ሀገራችን እያስኬደ ያለችውን የኢኮኖሚ ሪፎርም ተግባራዊ ከማድረግና መሬት ከማውረድ አንጻር ሲቪል ሰርቪስ በጣም ወሳኝነት አለው። አሁን የተጀማመሩ የማህበራዊ ልማቶቻችንን ከግብ ለማድረስ ሪፎርም ሲቪል ሰርቪስ በጣም ወሳኝ ነው። ሌላው ደግሞ የውጭ ግንኙነታችንን ወይም የዲፕሎማሲ ስራዎቻችንን ለማጠናከር ሲቪል ሰርቪስ ካለ ሲቪል ሰርቪስ የትም መድረስ አይቻልም። ስለሆነም ይህንን ሲቪል ሰርቪስ አቅም ያለው ለማድረግና ቅድም ያልኳቸውን በፖለቲካዊ ብልጽግናን ለማረጋገጥ፣ ማህበራዊ ብልጽግናን ለማረጋገጥ፣ ዲፕሎማሲያዊ ብልጽግናችንን ለማረጋገጥ፣ ማህበራዊ ብልጽግናችንን ለማረጋገጥ ሲቪል ሰርቪስ የማይተካ ሚና አለው ማለት። ስለሆነም ይህንን ሲቪል ሰርቪስ ቅድም ባስቀመጥኳቸው ስምንት ነጥቦች ላይ በሚቀጥሉት 2 ዓመት ተኩል ላይ የሚመለከታቸው አካላት ወደ እቅድ ቀይሮ በየጊዜው የእቅዱ ተፈጻሚነት እየተከታተሉ ውጤታማ እንዲያደርጉና ውጤቱ ደግሞ ወደ ህዝቡ መድረሱና ህዝቡ የረካ መሆኑን እየለካን የምንሄድበት ሁኔታ ነው ያለው። ስለሆነም ፓርቲያችንና መንግስታችን ለውጥ ስለፈለገ ብቻ ማምጣት አይቻልም። ስለዚህ በየደረጃው የሚገኘው ህዝባችን የለውጡ ደጋፊ መሆን መቻል አለባቸው። እነዚህን የሪፎርም ተግባራት ስንፈጽም የህዝቡ ተባባሪነት በጣም ወሳኝ፣ የማይተካ ነው ማለት ነው። ስለሆነም ህዝባችን እነዚህን የሪፎርም ተግባራት ስንፈጽም ከጎናችን እንዲቆም ድጋፍ እንዲያደርግልን እንጠይቃለን ማለት ነው። ሌላው ደግሞ በየደረጃው የሚገኘው አመራሮቻችንና አባሎቻችንም የራሳቸውን ድርሻ መወጣት አለባቸው፣ ድጋፍ ማድረግ አለባቸው፣ ተባባሪ መሆን መቻል አለባቸው። እነዚህ የሪፎርም ስራዎች የአንድ ፓርቲ ስራ ብቻ አይደለም፣ የሁሉም ማህበረሰብ ስራ ነው ማለት ነው። ለምን ቀልጣፋ አገልግሎት የማይፈልግ ግለሰብ የለም፣ ተቋም የለም። ውጤታማ አገልግሎት የማይፈልግ ተቋም፣ ግለሰብ የለም። ስለሆነም ኢኮኖሚያችንን የበለጠ በላቀ መልኩ ለማሳደግ፣ ማህበራዊ ስራዎቻችንን በሚፈለገው ደረጃ ውጤታማ ለማድረግ የሁሉም ዜጋ ድርሻ መሆን መቻል አለበት። አሁን ለምሳሌ በትምህርት አካባቢ ስብራቶች አሉ። ይህንን የትምህርት ስብራት ለመጠገን የሁሉም ዜጋ ስራ መሆን አለበት ማለት ነው። የተፎካካሪ ፓርቲ አባላት እንበል፣ በየደረጃ የሚገኘው ሌላ ማህበረሰብ እንበል፣ ልጆች ትምህርት ቤት የማያስተምር የለም። የጤና አገልግሎትን የማይጠቀም የለም። የእርሻ ምርትን የማይጠቀም የለም። ስለዚህ በእነዚህ ሁሉ ሲቪል ሰርቪሱ አለ ማለት ነው። ስለዚህ የሲቪል ሰርቪሱ ውጤታማነትና ቅልጥፍና የማንም የውጤቱ ተቋዳሽ፣ ሁሉም የውጤቱ ተቋዳሽ ነው የሚሆነው ማለት ነው። ስለሆነም እነዚህን ስምንት ነጥቦች በሚቀጥሉት ዓመት ተኩል ስናወርድ በየደረጃው የሚገኘው የህብረተሰብ ክፍላችን የራሱን ድርሻ እየተወጣ መሄድ መቻል አለበት የሚለውን ለማስቀመጥ ነው። ነጥቦቹ በጣም ሰፋፊ ናቸው። ስለዚህ አሁን እዛም እዛም የሚታዩ የመልካም አስተዳደር ችግሮች፣ በየአካባቢ ያሉ ቅሬታዎች ለመፍታት የሲቪል ሰርቪስ ተቋሙ የማይተካ ሚና አለው። እንደ መንግስት ቅድም እንዳስቀመጥኩት በፌዴራል ደረጃ ተቋሙን የመቀየር ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በሰው ኃይልም በአደረጃጀትም በአሰራርም ተቋሙ በማዕከል ደረጃ እየተቀየረ ያለበት ሁኔታ ነው ያለው። በርከት ያሉ አደረጃጀቶች ተሰርተዋል። በርከት ያሉ አሰራሮች ተዘርግተዋል። ሁሉም ስራዎች ደግሞ በቴክኖሎጂ እንዲደገፉ ለማድረግ በርከት ያሉ ስራዎች ተሰሩ ያሉበት ሁኔታ ነው ያለው በፌዴራል ደረጃ። ወደ ድሬዳዋ መስተዳደርም ስንመለስ የአሰራሮችን ግልጽ ለማድረግ እንዲሁም ደግሞ የስራ ድግግሞሽ እንዳይኖሩ የጅምላ ሪፎርም ሳይሆን እንደ ድሬዳዋ መስተዳደር በአሁኑ ጊዜ በ11 ሴክተሮች ላይ እና በአንድ ወረዳ ላይ ተግባራዊ እያደረግን ያለንበት ሁኔታ አለ። ወረዳ 3 እንዲሁም ደግሞ በ11 ሴክተሮች ላይ ሪፎርሙን ተግባራዊ እያደረግን ያለንበት ሁኔታ ነው ያለው። ይሄ ደግሞ የተቋማትን ባህሪ መነሻ ያደረገ ነው ማለት ነው። ያው ቀደም ብሎ ከአምስት እና ስድስት ከለውጡ በፊት እንደምታውቁት ስምንት የለውጥ ነጥቦች ብለን BPR፣ የዜጎች ቻርተር፣ BAC እያልን ስምንት ነጥቦችን በሁሉም ላይ ተግባራዊ እንዲሆኑ ይፈለግ ነበር። አሁኑ ግን እሱ አይደለም። ስለዚህ እያንዳንዱ ተቋም ተግባራት ይቀመጡለታል። ከዛ አንጻር የትኛው ነው ውጤታማ ለመሆን የሚጠቅመኝ መሳሪያ የትኛው ነው ብሎ አሁን ለምሳሌ ባለፉት 3 ዓመታት እንደ ድሬዳዋ መስተዳደር የተግባራዊ አንዳንድ ተቋማት ተግባር እያደረጉ ያሉት አንዱ የአገልግሎት ስታንዳርድ የማውጣት ነው። አሁን ከ10ሩ ተቋማት ዘጠኝ ተቋማት ስታንዳርድ አውጥተዋል። አሁን ይህ ስታንዳርድ የአገልግሎት ስታንዳርድ ስንል አሁን በዘጠኙ ተቋማት ላይ ከ700 በላይ የአገልግሎት ስታንዳርዶች ነበሩ። ያንን ወደ 97 ቀንሰናል ማለት ነው። ስለዚህ በርካታ የነበሩ step ኦችን ቀንሷል ማለት ነው። ተመልከቱ፣ ከ717 በላይ ተግባራት ነበሩ። ያንን ወደ 97 የሚቀይር፣ በወረዳዎች አካባቢ ላይ ከ100 በላይ የስታንዳርድ አገልግሎቶች ነበሩ። ከ109፣ 109 ከዛ ውስጥ ወደ ዘጠኝ ተቀንሷል ማለት ነው። ስለዚህ አሁን ይሄንን የቀነሰውን ስታንዳርዶች አሁን በወረዳ 3 ላይ ተግባራዊ እናደርጋለን። የወረዳ 3ን መነሻ አድርጎ ተቋማትም ደግሞ ሌሎች ወረዳዎች ደግሞ ከራሳቸው ባህሪ አንጻር መውሰድ የሚገባቸው እንዲወስዱ ይደረጋል። ሌላው ደግሞ ማለት ይሄ የሪፎርም ወደኋላ እንዳይመለስ የህግ ማዕቀፍ ዝግጅትም ተደርጓል ማለት ነው። እስካሁን ድረስ ወደ ዘጠኝ ሰነዶች የወጡበት ሁኔታ ነው ያለው። ሶስት ደንቦችና ቀሪው ደግሞ በመመሪያ ደረጃ የሚታዩ ናቸው። ስለሆነም በቀጣይ የሲቪል ሰርቪስ ሪፎርሙን ተግባራዊ በምናደርግበት ወቅት የሚዲያ አካላትም ለህዝቡ በማድረስ ህዝብ በየደረጃ የሚገኘው ህብረተሰባችንም ይህ ሪፎርም ለራሱ የመጣ ሪፎርም አድርጎ ሁሉም በየደረጃው ለተግባራዊነቱ የድርሻውን እንዲወጣ አደራ ለማለት እፈልጋለሁ። አመሰግናለሁ።